ሰላም ውድ ተመልካቾቼ፣ እንደምን አላችሁ? እንግዲህ ሰዎች ለተለያየ የጤና ጉዳይ አልትራሳውንድ ሲነሱ በጉበታችሁ ላይ ጮማ አለ፣ ስብ ያዘለ ነገር አለ ይባላሉ። በአንጻሩ አንዳንድ ጊዜ አይ የስብ መጠኑ አነስተኛ ስለሆነ ምንም ችግር አያመጣም ይባላሉ። በእርግጥ ጉበት ላይ ያለ ስብ ችግር አያመጣም ወይ የሚለውን ነገር፣ እንዲሁም ደግሞ ጉበት ላይ ያለን የስብ መጠን እንዴት ነው ማጥፋት የሚቻለው? ጉበት ላይ ስብ ከያዘ ወይም ጉበታችን ስብ ካከማቸ ሊመጣብን የሚችል ችግር አለ ወይ የሚለውን በዛሬ ቪዲዮ የምንነጋገር ይሆናል። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰቡ እንግዲህ በመጀመሪያ ደረጃ በጉበታችን ላይ ያለውን ስብ ለማጥፋት ከማሰባችን በፊት መጀመሪያ ጉበት ላይ ስብ እንዴት ይፈጠራል፣ በምን መንገድ ይመጣል የሚለውን ነገር እንነጋገር። እንግዲህ ጉበታችን በሰውነታችን ውስጥ ምግብ ለማብላላት ትልቁን ሚና ይጫወታል። በርካታ ስራዎች አሉት ጉበታችን። መርዛማ የሆኑ ነገሮችን ከሰውነታችን ውስጥ ለማስወገድ ትልቅ ሚና አለው። እንዲሁም ደግሞ አጠቃላይ የምግብ መብላላት ስርዓቱንም ለመጠበቅ ደግሞ ጉበት ትልቁን ሚና ይጫወታል። ስለዚህ ሰዎች ምግብ በሚመገቡበት ጊዜ በተለይም የሚመገቡት ምግብ የስኳርነት የጣፋጭነት ይዘት ካላቸው፣ ለምሳሌ table sugar የምንለውን ስኳርን ብንጠቀም ስኳሩ ሁለት basic የሆኑ ሞለኪውሎች አሉ። ማለት ከሁለት ነገሮች የተዋቀረ ነው። አንደኛው fructose የምንለው ሲሆን ሌላኛው ደግሞ ግሉኮስ የምንለው። ግሉኮስ የምንለው 50% ያህሉን የሚይዝ ሲሆን fructose የምንለው ደግሞ ቀሪው 50% ይይዛል። Fructose የምንለው ከግሉኮስ የበለጠ አደገኛ ነገር፣ የትኛውም ሰውነታችን ክፍል ውስጥ ከጉበት ውጭ fructose አይብላላም። የትኛውም ሴል fructose ን አያብላላም። ምንድነው የሚሆነው? ይሄ fructose የምንለው ከምግብ የሚገኘው ማለት የምንመገበው ምግብ ስኳርነት ካለው fructose እና ግሉኮስ ይሆናል ብለናል። ስለዚህ fructose ያለው የትኛውም ሴል ውስጥ ስለማይብላላ portal vein በምንለው በደም ስር ወደ ጉበት ይሄዳል። ከጉበት ከደረሰ በኋላ de novo lipogenesis በምንለው ወደ ስብነት ይቀየራል። ወደ triglyceride ወደ ስብነት ይቀየራል። ስለዚህ ያ ስብ ጉበት ላይ ይከማቻል ማለት። የቀረው ደግሞ ጉበት የቻለውን ያህል ስብ ካከማቸ በኋላ ቀሪውን ደግሞ very low density lipoprotein ወይም ደግሞ VLDL በምንላቸው መኪናዎች በሏቸው በእነሱ ጭኖ ወደ ደም ያስገባዋል። ይሄ ምንድነው? ወደ ማለት ስቡ fatty acid እና glycerol ከምንለው ነው የሚሰራው ማለት ነው። ስለዚህ ስብነቱ በ triglyceride መልክ ስለሆነ የሚከማቸው ቀሪ ወደ ደም ስር ከገባ፣ ወደ ደም ውስጥ ከገባ በኋላ ወደ ልዩ ልዩ የሰውነት ክፍሎችም ይከማቻል። ለምሳሌ ቦርጭ ወደዛም የሚከማችበት ሁኔታ አለ። አደገኛ ነገሩ ግን በጉበት ላይ ስብ መገኘቱ ነው። ለምን? ጉበት ለምሳሌ የግሉኮስን የስኳርን የማመጣጠኑን አጠቃላይ የምግብ መብላላት ሂደቱን የሚቆጣጠረው ጉበት ስለሆነ ጉበት ላይ ስብ ከተከማቸ ስራውን ያስተጓጉላል። ስለዚህ ምንድነው የሚሆነው? ለ insulin resistance የምንለው ነገር እንዲፈጠር ያደርጋል። ማለት ደማችን ውስጥ በጊዜ ሂደት ዛሬ አይ mild ነው ምንም ችግር የለውም የተከማቸው ስብ ያን ያህል ችግር አያመጣም ልንል እንችላለን። ነገር ግን 13% በላይ 15% በላይ ያለ ጉበት ላይ የተከማቸ ስብ በጊዜ ሂደት ለተወሳሰበ ችግር ሊያጋልጥ ይችላል። የጤና የአይነት 2 የስኳር በሽታ ሊያመጣ ይችላል። ግፊት በሽታ ሊያመጣ ይችላል። የኮሌስትሮል መጨመር ሊያመጣ ይችላል። እንዲሁም ሌሎችም የ cardiovascular ከልብ ጋር የተያያዙ ችግሮች ሊያመጣ ይችላል። ምክንያቱም insulin resistance፣ ኢንሱሊን የምንለው ሆርሞን ጉበት ላይ ትልቅ ስራ፣ ያን ጉበት ግን በስብ ከተዘጋ ይህ ስራ እንዳይቀላጠፍ ስለሚያደርግ በደም ውስጥ ያለው ስኳር ይጨምራል ማለት ነው፣ ኢንሱሊን ስራውን ካልሰራ። ስለዚህ እንደ ቀልድ መታየት የለበትም የሚለው ነገር መታሰብ አለበት። ጉበት መጠኑ 1500 ግራም ያህል ነው። ያ ማለት 1.5 ኪሎ ግራም ያህል። ከዚህ ውስጥ 200 ግራም ያህል ስብ እንኳን ከተገኘ insulin resistance ሊፈጠር ይችላል። ስለዚህ ለስኳር በሽታ የመጋለጥ እድል በጊዜ ሂደት፣ ለግፊት በሽታ የመጋለጥ እድል ሊኖር ይችላል። ሌሎችም ችግሮች ሊመጡ ይችላሉ እና ይህ ስብ መወገድ አለበት ነው። በአንጻሩ ይሄ ጉበት ላይ ስብ ማግኘት ቦርጭ ባላቸው ሰዎች፣ ወፍራም በሆኑ ሰዎች፣ አይነት 2 የስኳር በሽታ ባላቸው ሰዎች ላይ ማግኘት የተለመደ ነገር ነው። በቀጫጭን ሰዎች ላይም ሊገኝ ይችላል። ለዛ ነው ቀጫጭን ሰዎችም የስኳር በሽታ አላቸው። አይነት 2 የስኳር በሽታ ሊይዛቸው ይችላል። ውፍረት የላቸው፣ ቦርጭ የላቸው። በሌላ በኩል ደግሞ ቦርጭ ያላቸው ሰዎች፣ ውፍረት ያላቸው ሰዎች ጉበታቸው ንጹህ ሊሆን ይችላል፣ ስብ ላይኖረው ይችላል እና ለስኳር በሽታ ላይኖርባቸው ይችላል። ሌሎች እነዚህ metabolic disease የምንላቸው የግፊት፣ የኮሌስትሮል መጨመር፣ የልብ እነዚህ ችግሮች ላይኖርባቸው ይችላል ክብደት ኖሯቸው። ስለዚህ ጉበት ላይ ስብ መከማቸት በጣም serious ነገር ነው ማለት ነው። ጉበት ላይ ስብ እንዲከማች ደግሞ የሚያደርጉት ዋነኛዎቹ ጣፋጭ ምግቦች ነው። በተለይ fructose ይዘት ያላቸው ናቸው። ማር አሁን ብዙ ሰው እንደ ጠቃሚ የሚቆጥረው ነገር ነው።
ማርን በተደጋጋሚ ጊዜ መጠቀም፣ ለስላሳ መጠጦችን፣ ስኳርነት ያለ ጣፋጭነት ያላቸው ምግቦች በተከታታይ የሚጠቀሙ ሰዎች ጉበታቸው ላይ ስብ ይከማቻል። ስለዚህ ወደፊት ለስኳር የመጋለጥ እድላቸው፣ ሌሎች በሽታዎች የመጋለጥ እድላቸው ከፍ ይላል ማለት። ስለዚህ ጉበት ላይ ስብ መኖር የለበትም። በጣም ጥሩ። ስለዚህ ጉበት ላይ ያለውን ስብ እንዴት እናስወግድ የሚለውን ደግሞ ቀጥለን እንመልከት። በመጀመሪያ ደረጃ አስቀድሜ እንደነገርኳችሁ ጉበት ላይ ስብ እንዲከማች የሚያደርጉ ነገሮች ምንድን ነው? አመጋገባችን ነው ተባብለናል። ከምግብ ነው የሚመጣው። በነገራችን ላይ የጉበት ስብ የሚመጣው ከየትም አመጋገባችን processed foods። Processed foods ማለት በኢንዱስትሪ process፣ የትኛውም ኢንዱስትሪ አልፎ የሚመጡ ምግቦች በጣም አስቸጋሪ ናቸው። አያችሁ፣ ሰው ከ100 years 200 years በፊት ምግብ ከነነብሱ ነበር የሚበላ፣ ብዙ ሳይቀየር፣ modified ሳይደረግ፣ ፋብሪካ ውስጥ ሳይገባ፣ modified ሳይሆን whole grain። ስለዚህ ሰው ተፈጥሯዊ ነው፣ ተፈጥሯዊ የሆነ ነገር ነው የሚስማማ። In the past 500 years ሰዎች በ genetic ያመጡት ለውጥ የለም። ላለፉት 500 ዓመታት ሰውነታችን የተለየ ዘር አላመጣም። ሰው ነው፣ ያው ሰው ነው። በሰው ግን ምንድን ነው ከ500 ዓመት በፊት፣ ከ200 ከ300 ዓመት በፊት ይሄ ሰውነት ክብደት መጨመር፣ ጉበት ላይ ጮማ፣ የአይነት 2 የስኳር፣ እነዚህ በሽታዎች ብዙ አልነበሩ። ለምንድን ነው አሁን በዓለም ላይ obesity እየጨመረው፣ የሰውነት ክብደት መጨመር፣ የእነዚህ የስኳር በሽታ፣ የግፊት በሽታ የበዛው ለምንድን ነው ካል ሰው ሰውነቱ ተቀይሮ ሳይሆን አመጋገቡ ነው የተቀየረው። ድሮ ከ agriculture፣ ከእርሻ የሚያገኘው ምግብ ይመገብ የነበረው ምግብ ነው process እየሆነ በኢንዱስትሪ እየወጣ ያን ምግቦች ናቸው ማለት ነው ለውጥ እያመጡ ያሉት። ስለዚህ በየትኛውም ሁኔታ processed የሚሆኑ ምግቦች ፓስታ፣ መኮረኒ I know እንግዲህ እንደ አለን የኑሮ ሁኔታ ልንጠቀም ይችላል። ግን ጉበት ላይ ስብ ያለበት ሰው ጣፋጭነት ያላቸው ምግቦች በፍጹም መመገብ የለበትም። Processed የሆኑ food ኦች ለምሳሌ በርገር ሊሆን ይችላል፣ ፒዛ ሊሆን ይችላል፣ ለስላሳ መጠጦች፣ እነዚህ ምግቦችን መጠቀም የለበትም። አንደኛው መንገድ አመጋገብን ማስተካከል። ምን እንመገብ? Okay፣ እንግዲህ እንደ ኑሮ ሁኔታ ይለያያል። በእርግጥ አመጋገባችን አሁን ጤናማ ነው ወደሚባለው ከሄድን አንደኛ green vegetables የሚባሉ፣ green vegetables ማለት አረንጓዴ አትክልቶች፣ ሰላጣ፣ ቆስጣ፣ ጎመን የመሳሰሉት ሊሆኑ ይችላሉ። ስብ natural fat ያላቸው እንቁላል ሊሆን ይችላል፣ አቮካዶ ሊሆን ይችላል፣ ለውዝ ሊሆን ይችላል፣ olive oil፣ እነዚህ even ቅቤ አሁን ለረጅም ዘመናት ሲገፋ የኖረ ነገር ነው፣ ማለት ቅቤ ጎጂ ነው። አሁን ግን ቅቤ ቦታውን እየያዘ ያለ ይመስላል ማለት ነው እየወጡ ባሉት መረጃዎች። ስለዚህ ትልቁን ችግር የሚያመጣው ስብ አይደለም ወደ ስብ የሚቀየር፣ ካርቦሃይድሬት ምግብ፣ እነዚህ ጣፋጭ ምግቦች፣ ስኳርነት ያላቸው ምግቦች ናቸው በኢንሱሊን ወደ ስብ የሚቀየሩት የሚለው principle ነው። ብዙ ሰው ግን ስብ ወደ ስብ የሚቀየር ሊመስለው ይችላል። ከስብ ወደ ግሉኮስ ልንመጣ እንችላለን። ሰውነታችን ለምሳሌ energy ማግኘት ሲፈልግ gluconeogenesis በምንለው ስብን አቅልጦ ወደ ግሉኮስ ሊቀይረው ይችላል። ነገር ግን አብዛኛዎቹ ካርቦሃይድሬት ምግቦች ናቸው ወደ ስብ የሚመጡ። ስለዚህ ጉበት ላይ ስብ እንዲከማች የሚያደርገው አንዱ ዘዴ ስለሆነ አመጋገባችን ወደ ፕሮቲን፣ እንቁላል መመገብ፣ ስጋ፣ ዶሮ ስጋ፣ እንዲሁም ደግሞ እነዚህ ቅድም የነገርኳችሁ olive oil፣ green vegetables፣ አረንጓዴ አትክልት፣ ጎመን፣ ሰላጣ መመገብ ጉበታችሁ ላይ ያለውን ስብ ለማንሳት ይረዳል። ስለዚህ አመጋገብን ማስተካከል ነው የሚል ነው። ከዚህም አንጻር የ fiber ይዘት ያላቸው ምግቦች መመገብ፣ እንግዲህ ጉግል ማድረግ ትችላላችሁ። Fiber foods፣ fiber ይዘታቸው ከፍተኛ የሆኑ ምግቦች ምንድን ናቸው የሚለው። አጠቃላይ ግን ለምሳሌ ምግብን የገለፈቱ ምናምን አስወግዶ አድቅቆ ወደ ዱቄት ቀይሮ፣ አሁን ስንዴ ስንዴነቱ ሳይሆን የሚጎዳው ስንዴው ደቆ ወደ ፉርኖ ዱቄት ሲቀየር ነው ችግር የሚያመጣው። ለምን? Glycemic index ኡ ይጨምራል ማለት ወደ ስኳር ቶሎ ብሎ ወደ ስኳር ይቀየርና ኢንሱሊን እንዲጨምር ያደርገዋል። ኢንሱሊን ከጨመረ ደግሞ ስብ ይከማቻል። ስለዚህ የምንመገባቸው ምግቦች የፋይበር ይዘት ያላቸው ማድረግም በጉበት ላይ ያለን ስብ ለመቀነስ ይረዳል። ሶስተኛው intermittent fasting፣ ያው ጾም ነው። እንግዲህ intermittent fasting እያለፉ መጾም ነው። ጾም በጣም ወሳኝ እየሆነ የመጣ ነው። ለጤና በጣም ጠቃሚ እየሆነ ያለ ጉዳይ ነው። ስለዚህ ጉበት ላይ ስብ ያለባችሁ ሰዎች አንደኛ ችላ ማለቱ ጥሩ አይደለም። ለምን? በጊዜ ሂደት ለስኳር ተጋላጭ ልትሆኑ ትችላላችሁ፣ ወይንም ደግሞ ለሌሎች በሽታዎች ኮሌስትሮል ይጨምራል፣ ከልብ ችግር ጋር ተያይዞ ያሉ ችግሮች ሊመጣ ስለሚችል አይ mild ነው፣ መጠነኛ ነው ምናምን ተብሎ ችላ መባል የለበት። መታከም፣ ሲታከም ደግሞ ለምሳሌ መድኃኒት መስጠት፣ statin የሚባል መድኃኒት መስጠት አያስፈልግም። ችግሩ የመጣው በአመጋገብ ነው። ችግሩ የመጣው በአመጋገብ ከሆነ በአመጋገብ ማስተካከል። ስለዚህ መጾም ዋና መሳሪያ ነው በጉበት ላይ ያለውን ጮማ ለማንሳት ማለት ነው። ጾም እንዴት እንጹም ካላችሁ እንግዲህ ሲጀምሩ በመጀመሪያ ደረጃ ያው actually ብዙ ሰው ከሃይማኖት ጋር በተገናኘ ይጾማል። That's good። በሌላውም ጊዜ መጾም በተለይ እንደዚህ የአይነት 2 የስኳር በሽታንም ለማስተካከል ከፈለጋችሁ፣ ጉበት ላይ ያለን ጮማ ለመቀነስ ከፈለጋችሁ መጾም በጣም ወሳኝ ነው።
በሳምንት 2 ቀን 3 ቀን ትጀምሩታላችሁ። አንድ ቀን breakfast ወይም ቁርስን ትዘሉታላችሁ። ሌላ ጊዜ ደግሞ ቁርስ የምትበሉበትን ገፋ ታደርጉን ወደ 7 ሰዓት አካባቢ ገፋ ታደርጉታል። ማታ ደግሞ በጊዜ እራት ትበላላችሁ። ስለዚህ ለምሳሌ 5 11 የሚለውን ብትጠቀሙ 5 ሰዓት የበላ ሰው 11 ሰዓት በልቶ ሌላውን ጊዜ ባይበላ 17 ሰዓት አለው ማለት ነው። ስለዚህ በዚህ 17 ሰዓት ውስጥ በተለይ ከ12 ሰዓት በኋላ የመጀመሪያው ምግብ ከበላ ከ12 ሰዓት በኋላ ማታ እንደበላችሁ ካልበላችሁ ሰውነታችን መጀመሪያ ጉበት ውስጥ ያለውን ግሉኮስ ይጠቀማል። በ glycogen መልክ የተቀመጠውን ይቀይራል። ከዛ በኋላ ጉበት ላይ ያለውን ስብ ማቅለጥ ይጀምራል። ስለዚህ ጉበታችሁ ላይ ያለውን ስብ በመጾምም ማስተካከል ትችላላችሁ ነው። ስለዚህ መጾም አንዱ ጉበት ላይ ያለን ስብ ለመቀነስ ጠቃሚ ነው ማለት ነው። አራተኛው apple cider ነው። Apple cider vinegar እንግዲህ በጣም ጠቃሚ ነው። የሰውነት ክብደትን ለመቀነስ፣ ቦርጭን ለማስተካከል እንዲሁም ደግሞ ጉበት ላይ ያለን ጮማ ለመቀነስም በጣም ጠቃሚ ነው። ለምን? Apple cider ኢንሱሊንን ይቀንሳል። Apple cider ስብ እንዲቀልጥ የማድረግ አቅምን ይጨምራል። ስለዚህ apple cider 15 ml ያህል apple cider በውሃ ውስጥ በአንድ ብርጭቆ ውሃ ውስጥ በጥብጣችሁ በቀን ሁለቴ ሶስቴ በመጠቀምም እንዲሁ ጉበታችሁ ላይ ያለን ስብ መቀነስ ትችላላችሁ። ምክንያቱም ጉበት ላይ ያለ ስብ የሚቀጥል ከሆነ ጉበት ስራው እንዳይሰራ ያደርጋል። ስለዚህ ቀስ በቀስ ወደ ሌሎች በሽታዎች በተለይ እነዚህ metabolic disease የሚባሉት የግፊት፣ የስኳር በሽታዎች፣ ከደም ስር ጋር ተያይዘው የልብ በሽታዎች፣ እነዚህ የደም ስር ዝገት የሚባለው atherosclerosis፣ እነዚህ በሽታዎች ስለሚያመጣ በየትኛውም ሁኔታ ጉበታችሁ ላይ ያለውን ስብ ማንሳት ተገቢ ስለሆነ apple cider ሌላው ሊጠቅማችሁ የሚችል ነገር ነው ማለት ነው። አምስተኛ ደረጃ እንግዲህ ቫይታሚኖችን መጠቀም፣ የቫይታሚን E፣ ቫይታሚን B1፣ ቫይታሚን B2 እነዚህንም መጠቀም እንግዲህ የጉበትን ጤንነት support ከማድረግም ሊረዳ የሚችል ነገር ነው። ስለዚህ ይህን በተጨማሪ ትወስዱታላችሁ። ሌላው የሰውነት ክብደትን መቀነስ ነው። አንድ ሰው የሰውነት ክብደቱን ቀነሰ ማለት በሰውነቱ ውስጥ የተከማቸውን ስብ እየቀነሰ ነው ማለት ነው። ስለዚህ በዛው ጉበት ላይ ያለውንም ስብ መቀነስ ይችላል። ስለዚህ ክብደትን ለመቀነስ ደግሞ ምን ማድረግ አለብን ካላችሁ ከዚህ በፊት ያቀረብኩላችሁ ቪዲዮ አለ። እሱን ገብታችሁ መመልከት ትችላላችሁ። ስለዚህ የሰውነት ክብደትን መቀነስ ሌላው ጉበት ላይ ያለን ስብ ለማንሳት detoxify ለማድረግ ይጠቅማል ማለት ነው። ሌላው የሰውነት እንቅስቃሴ ማድረግ ነው። የሰውነት exercise ጠቃሚ ነው። Exercise ን ተጨማሪ ከጉበት ላይ ያለን ስብ ለማንሳት የሰውነት ክብደትንም ለማስተካከል exercise ማድረግ ጠቃሚ ይሆናል። በስተመጨረሻ green tea የምንለው አረንጓዴ ሻይንም ብትጠቀሙ መልካም ነው። አረንጓዴ ሻይ ውስጥ catechin የምንለው አለ። ይሄ catechin የምንለው ደግሞ ስብ የመቅለጥ እድሉን ስለሚጨምር ጉበት ላይ ያለን ስብ ለመቀነስ ለማጥፋት ይጠቅማችኋል። ስለዚህ ውድ ተመልካቾች እንግዲህ በዛሬ ቪዲዮ ጉበት ላይ የሚገኝን ስብ ችላ ማለት አያስፈልግም። ምክንያቱም ጉበት ትልቅ ስራ አለው በሰውነታችን ውስጥ የምግብ መብላላት ሂደቱን፣ አጠቃላይ glucose metabolism የምንለውን፣ በደማችን ውስጥ ያለውን ስኳር ለመቆጣጠር በጣም ወሳኝ ነገር ስለሆነ ችላ የምንለው ከሆነ ከጊዜ ወደ ጊዜ ወደ ሌላ በሽታ ሊያጋልጠን ይችላል። አሁን ምንም ችግር እንኳን ባይኖር በጊዜ ሂደት ለሌሎች በሽታዎች ሊያጋልጣችሁ ስለሚችል ከጉበት ላይ ያለውን ስብ መቅለጥ መነሳት አለበት። ይህን ለማድረግ ደግሞ ዛሬ ያቀረብላችሁ ቪዲዮ ይጠቅማችኋል ብዬ አስባለሁ። በቀጣይ እንግዲህ በሌላ ቪዲዮ እስክንገናኝ ድረስ ሰላምና ጤና ይብዛላችሁ።